የዛሬው ቪዲዮአችን የኢትዮጵያ የድሮ ማስታወቂያዎች ናቸው የሚሆኑት። ደስታ። Hi፣ እንዴት ናችሁ? ናቲ ነኝ። ዛሬም በአዲስ የ reaction ቪዲዮ ወደ እናንተ መጥቻለሁ። የዛሬው reaction ቪዲዮአችን የሚሆነው ትውስታ የሚቀሰቅስ፣ የሚያስቅ፣ የሚያዝናና reaction ቪዲዮ ነው። የ reaction ቪዲዮአችን ቆየት ያሉ የድሮ የኢትዮጵያ ማስታወቂያዎች ላይ ነው react የምናደርገው። እንደ ሁልጊዜ ይህንን ቪዲዮ ከመጀመራችሁ በፊት subscribe ያላረጋችሁ ተመልካቾች ካላችሁ subscribe ማድረጋችሁን እንዳትረሱ። የዛሬው ቪዲዮአችን የኢትዮጵያ የድሮ ማስታወቂያዎች ናቸው የሚሆኑት። ወደ ቪዲዮ።
በ13 43 በግራ መስመር።
ደስታ ከረሜላ ጥራትና ደረጃውን ጠብቆ ከእጅ ንክኪ ነፃ በሆነ መንገድ የሚመረትና ለጤና እጅግ ተስማሚ፣
በኃይል ሰጪው ግሉኮስ የበለጸገ፣
በዘጠኝ ልዩ ልዩ ጣዕም የሚዘጋጅ ለልደት፣ ለሰርግ፣ ለስጦታ።
ደስታ ከረሜላ። ደስታ።
ለሰርግ ደስታ ከረሜላ ለሰርግ አስባችሁታል? ሰርግ ላይ ይበተን ነበረ ለካ ድሮ። ግን እኔ ደስታ ከረሜላ ሲበተን አላስታውስም። የሆነ በሻሽ በምትመስል ነገር ነጭ ነጭ ከረሜላ የውጭ ይመስለኛል፣ እሱ ነው ማስታወስ።
የመልካም ፍቅር መግለጫ።
ደስታ ከረሜላን ይቅመሱ።
በጣዕሙ ይረካሉ፣ በፍስሐም ይሞላሉ።
ደስታ ከረሜላ የጣዕም ኮክቴል ልዩ ቃና።
ደስታ እንዴት ነው አሁን እንደዚህ ማስታወቂያ የሚሰራለት እኮ የከረሜላ brand የለም። ቀሬም ማለት እንደዚህ አይነት ማስታወቂያ ደህናም ከረሜላ የለም። ቢኖርም ደግሞ እንደዚህ ማስታወቂያ የተሰራለት ነው። ሮያል ነበረ እስከሆነ ሰዓት ድረስ። አሁን ላይ ረጅም ጊዜ taste ካረኩት የሆነ እንትኑን ይዞ የሚቀጥል አይመስለኝም። ይሄ ግን በቃ ማለት የማይወደው ሰው የለም ነበር። ትዝ ይለኛል የማስታውሰው ከ father ኪስ ውስጥ ሁልጊዜ አይጠፋም ነበር ደስታ ከረሜላ፣ በጣም ነበር የሚወደው እና ቶሎ ያስታወሰኝ ያንን ጊዜ ነው።
ዮርዳኖስ ከፍተኛ ክሊኒክ ለስብራት፣ ለውልቃት፣ ለጀርባ ህመም በአይነቱ ብቸኛ የግል ክሊኒክ ልዩ የአጥንት መገጣጠሚያዎች ምርመራና ሕክምና ከተሟላ የፊዚዮቴራፒ አገልግሎት ጋር ይሰጣል። መደበኛ ምርመራና ሕክምናም አለው። የራጂ፣ የአልትራሳውንድና ECG ማለትም የልብ ምርመራ ከተሟላ ላቦራቶሪ ጋር የ24 ሰዓት አገልግሎት። ዮርዳኖስ ከፍተኛ ክሊኒክ ወረዳ 3 ቀበሌ 47 አምስተኛ ፖሊስ ጣቢያ አጠገብ ዮርዳኖስ።
በቃ በዛን ጊዜ የነበረው ማስታወቂያ ስታዩት እንዴ ምናምን ነው የምትሉት። ሁሉ ነገር ወዝ አለው። አሁን ቪዲዮን quality አይታችሁታል እንግዲህ የድሮ ነው ትተውታላችሁ ይመስለኛል። በ VHS ምናምን ነው ሊቀረጽ የሚችለው። ግን በቃ መልእክት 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 መልእክቱ፣ የአስተዋዋቂው ድምፅ፣ ከስር ያለው voice over፣ ስሙን አሁን ለጊዜው አላስታወስኩትም። በቃ point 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 ቷን ይሄ አለን፣ ይሄ product፣ አድራሻ፣ ልቅ ምጥን ያለ ነገር እንዴት ደስ ይላል። Even ታካሚዎቹ ራሱ ወዝ ነበራቸው ታሞ የሄዱት ሰዎች ማለት ነው። አሁን ምን ሆነ እንደዚህ አመድ እንደሆነ ኑሮ።
በነፃ የገበያ ኢኮኖሚ ውድድር በርካታ ድርጅቶች ይፈጠራሉ። በውድድሩ ሂደትም አቅም ሲያንስ መዋሃድ፣ ሲብስም ከገበያ መውጣት ይከሰታል። ጠንካራዎቹ ግን ከጊዜው ጋር ራሳቸውን በመለወጥ ያላቸውን እምቅ ሀብት ተጠቅመው ያድጋሉ፣ ህብረተሰቡንም በአስተማማኝነት ያገለግላሉ። የኢትዮጵያ መድን ድርጅትም በአስተማማኝነቱ፣ በውል አክባሪነቱ፣ በጥንካሬውና በፈጣን አገልግሎቱ የሀገራችንን የኢንሹራንስ ኢንዱስትሪ በመምራት ይበልጥ እየለመለመ ነው። በመድን ዋስትና ሽፋን ሕይወቶን ያለ ፍርሃት፣ ስራውን ያለ ጭንቀት፣ ንግዶን ያለ ስጋት ለመወጣት አስተማማኝ የፋይናንስ አቅም ያለውን የኢትዮጵያ መድን ድርጅትን አለኝታዎ ያድርጉ። እነሆ አሁን ደግሞ 23ኛ ቅርንጫፉን በሶማሌ ብሔራዊ ክልላዊ መስተዳድር በጅጅጋ ከተማ ከፍቶ አገልግሎት በመስጠት ላይ መሆኑን ሲያበስር ታላቅ ደስታ ይሰማዋል። የኢትዮጵያ መድን ድርጅት።
አረንጓዴ ማስታወቂያም አይተን ነበረ። የሚገርም ነው። የኢትዮጵያ መድን ድርጅት አረንጓዴ footage ኦች እንደዚህ በቃ አረንጓዴ፣ ሙሉ አረንጓዴ። እንቀጥል ደግሞ ለንደን ካፌ።
በኢትዮጵያ
ለንደን ካፌ ቦሌ ላይ በፊት አክስቶቼ ምናምን ልሸኝ ስንሄድ ቦሌ በጣም የማይረሳኝ ነገር፣ ተጠቅሜ ገብቼ ምናምን አላውቅም። ምክንያቱም በሰዓቱ high class ቤት ነበረ ይመስለኛል። እኔ ወደ ቦሌ ያው የምንሄድ የነበረው ለእንትን ነው፣ ሰው ለመሸኘት ምናምን እና ሳልፍ ሁል ጊዜ አያት ነበር። እስቲ ያው
የመጀመሪያው ሳተላይት ሬስቶራንት የኢትዮጵያ አየር መንገድ ዋና ስራ አስኪያጅና ሼህ መሐመድ ሁሴን አላሙዲ በተገኙበት ተመርቆ ተከፈተ።
እጅግ ማራኪና ውበት የተላበሰው ሳተላይት ሬስቶራንት ከ100 በላይ እንግዶች የሚንፈላሰሱበት ውብ መቀመጫ ከልዩ መስተንግዶ ጋር በስመጥር አየር መንገዳችን የተሰየመው ሳተላይት ሬስቶራንት የመዝናናት ፍላጎቶን ማርካት የሚችል ድንቅ ቦታ። ከእንግዲህ ልዩ ዝግጅት ካሎት፣ የቀለበት ስነ ስርዓት፣ የተዋበ የመልስ ግብዣ፣ የልደት ልዩ ዝግጅት ሲፈልጉ በአውሮፕላን ቅርጽ በተሠራው በማራኪው ሳተላይት ሬስቶራንት ይጠቀሙ። ሳተላይት ሬስቶራንት ሲመጡ ልዩ መስተንግዶ፣ ልዩ አቀባበል ይጠብቆታል። ቦሌ መስመር ለንደን ካፌ ብቅ ይበሉ። የተመቻቸ የ parking አገልግሎት፣ የውጭ መስተንግዶ ሳይቀር የሚያገኙበት ስፍራ። ሳተላይት ሬስቶራንት ለትክክለኛ የመዝናኛ ፍላጎቶ አሁን ትክክለኛው ስፍራ።
ኧረ በረረ plane ኑ። Editing ትጠላል እንደዚህ ከነሳጥኑ። ይሄ ነገር አሁንም መኖር ነበረበት። ቦታውን አስታወሳችሁ? አሁን ናታኒ ካፌ፣ ሌላ ምናምን እዛ ጋር የሚታወቅ ነገር ዋው በርገር ምናምን ያለበት ከስናፕ ፕላዛ ፊት ለፊት ማለት ታውቁታላችሁ ሁላችሁም ብዬ አስባለሁ። አሁን ለንደን ካፌ ሲመጣ እንዴት ነው አሁን እንዴት ነው እዚህ ሄደ ቀለበት ብታረግ በዛ ሰዓት አስበኸዋል? በጣም ትልቅ ነገር እኮ ነው። ማለት እንደ ትልቅ እንትን የሚታይ የነበረ ቤት ነው። እንደ በቃ ማለት የሆነ high class አይነት ነገር ቤት ነው። በአውሮፕላን ቅርጽ ነው የተሰራው ምናምን ምናምን፣ በጣም ደስ የሚል ነገር ነበረ። ለንደን ካፌ አሁንም ያውላ branch ቦሌ ላይ ከሚከፍት ሶስት አራት branch ምናምን ይህንን ቢደግምልን በጣም ደስ ይለኛል። ምክንያቱም ከዛኛው የተሻለ ቴክኖሎጂ አለ። አሁን ከዛኛው የተሻለ market አለ። ከዛኛው የተሻለ ብዙ ነገር even ከአየር መንገድ ጋር ራሱ partner ሆኖ ይህን ነገር እንደገና ቢጀምሩት በጣም ደስ የሚል ነገር ነው። በቃ የሆነ unique የሆነ ቦታ even date ስትወጡ፣ ቀለበት ስታረጉ፣ ማስታወቂያው ላይ እንዳለው ልደት ምናምን በጣም ትልቅ ነገር የሚሆን ይመስለኛል። ለዛ surprise ለምታደርጉት ሰው፣ እዛ date ለምታደርጉት ሰው ምናምን በጣም ቦታ ሁሉ የሚኖር አይመስለኝም ነው የምላቸው። አሁን ቢከፈት ማለት ነው። መቅረት መፍረስ ያልነበረበት ቦታ ነው። አዝኛለሁ በእውነት ላት I wish እኔ እዚህ ቦታ ሄጄ ብጠቀም ምናምን አሁን ላይ ማለት ነው። ማለት ብዙዎቻችን relate የምናደርገው ስሜት ነው ብዬ አስባለሁ።
የሞተ ባትሪ ድንጋይ እንዲሰራ ፀሐይ ላይ ሲያሞቁ እርሶም ሲንቃቁ፣ እምቢ ሲሎት በውሃ አፍልተው ሲያንተከትኩ የሬዲዮ
ፀሐይ ላይ ሲሰጣ አስታውሳለሁ ከእህል ጋር ምናምን፣ ውሃ ላይ ሲንተከተክ ግን አላስታውስም። እና እዚህ ቪዲዮ ላይ ነው ያየሁት ለመጀመሪያ።
ባትሪው እንዲሰራ ግብግብ ሲገጥሙ የዚህ ሁሉ ችግር ረጅም ጊዜ የሚቆይ ባትሪ ድንጋይ ማጣት ነው። ከእንግዲህ ነቃ ይበሉ። ራምቦ ባትሪ ድንጋይ ደርሶሎታል። ራምቦ ረጅም ዕድሜ በመቆየት ገንዘቦን ይቆጥባል። ለፈለጉት አገልግሎት የሚመች ባትሪ በመሆኑ ይመረጣል። በየትኛውም ቦታ አስተማማኝ ባትሪ ድንጋይ ሲፈልጉ ራምቦ ብለው ይጠይቁ። ባትሪዎት ያለ ሀሳብ ይበራል። ሬዲዮኖት ያለ ጭንቀት ይሰራል። ሌላም ሌላም ራምቦ።
ለአስተማማኝ የግርዛት አገልግሎት ማይጨው ክሊኒክ። ማይጨው ክሊኒክ ከሚሰጣቸው በርካታ የሕክምና አይነቶች አንዱ በዘመናዊ መሳሪያ የግርዛት አገልግሎት የሚሰጥ ብቸኛ ክሊኒክ ነው። ለአዋቂ ወንዶች እርስዎና ሐኪሞ ብቻ የሚገናኙበት ልዩ የቀጠሮ
ለአዋቂ ወንዶች ተብሎ ማስታወቂያ ሲሰራ ሰዎች ከባድ ነው። በስመ አብ pain ኡ ምናምን አሰብኩት፣ ከባድ ነው። ማይጨው አሁንም famous ነው አለ፣ የተዘጋ አይመስለኝም። ሜክሲኮ አካባቢ ይመስለኛል፣ ከእንትን ከፌዴራል ፖሊስ ወደ ታች አይነት ነገር ነው። Famous ነች። አሁንም እኔ ቅርብ ጊዜ ድረስ ሁሉ ሲወራለት ሰምቻለሁ። ገና አስባችሁታል። በቃ ትልቅ ሰው ናችሁ ምናምን። ችግሩን የተረዳ ነው። ችግሩን የተረዳ ነው። Privacy ያችሁን በጠበቀ መልኩ ሁሉ የምትስተናገዱት ምናምን ትልቅ quality ነው። አግኝቶታል የማስታወቂያውን ደስ ይላል።
ፕሮግራም አለን። የዓመታት ጭንቀቶ በ10 ደቂቃ ያበቃል። ብቻ የሚገናኙበት ልዩ የቀጠሮ ፕሮግራም አለን።
ልጆቹ እንድታያቸው ስለፈለኩ።
የዓመታት ጭንቀቶ
ምን ነው መቀርጸን ምናምን ሊገረዝ መጥቶ ምናምን ጭንቅ ላይ ነው እሱ። አባቴ አንተ ካሜራ ይዘህ ምናምን። ይህ ልጅ አሁን እንግዲህ maybe ወይ አድጎ አድጎ ሳይሆን አያረጅም ብላችሁ አያረጅም። አድጎ አሁን ይሄኔ የኔን የ reaction ቪዲዮ እያየ ይሆናል። ይሄ አንተ ልጅ ቢጫም የለበስከው ሊሆን ይችላል። አንተም እዚህ በላይ የምታየው ልጅ ይህን ቪዲዮ እያየሁ ከሆነ subscribe አድርግ። የኔ share ማለት ነው። እንዴት ነው ቁስሉ ጠፈፍ አለለ ወይ?
በ10 ደቂቃ ያበቃል። በሕይወት ዘመን አንድ ጊዜ ብቻ ለሚደረገውና ክቡር ለሆነው የግርዛት አገልግሎት ወደ ማይጨው ክሊኒክ ብቅ ይበሉ። አድራሻ ሜክሲኮ የሚደረገውና
ወይኔ እነዚህ ቱታዎች ልጁ ያደረገው በጣም አስታውሳለሁ። ጩጬ ሆኜ የልደት ፎቶ ሁሉ ነበረን ከጎረቤታችን ጋር ምናምን፣ ለልደቷ ሙሉ ቱታ ተገዝቶላት ምናምን።
ክቡር ለሆነው የግርዛት አገልግሎት ወደ ማይጨው ክሊኒክ ብቅ ይበሉ። አድራሻ ሜክሲኮ አደባባይ ምናሴ ህንፃ ሁለተኛ ፎቅ፣ ስልክ 51 9084። ማይጨው ክሊኒክ።
ግርዝ ነው የምናደርገው የሚል ቢኖረው መጨረሻው ላይ አስባችሁ። ዜና
ልጆች በቂ እውቀት ሊያገኙበት የሚችሉ ምርጥ ትምህርት ቤት ማስተማሩ ብልህነት ነው። ሉሲ አካዳሚ ዓለም አቀፍ ደረጃን የያዘ የዘመኑ ቴክኖሎጂ ባፈራቸው የትምህርት መገልገያዎች የተሟላ የከፍተኛ ትምህርት ደረጃና የረጅም ዓመታት የማስተማር ልምድ ባላቸው መምህራን ሁሉንም የትምህርት አይነቶች የሚሰጥ፣ በተለይ ለእንግሊዝኛ፣ ለሂሳብ፣ ለሳይንስ ትምህርቶች ልዩ ትኩረት የሚያደርግ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ከፍቷል። ትምህርት ቤቱ ከህዳር 1992 ጀምሮ ከአዲስ አበባ ከተማ መስተዳደር የትምህርት ቢሮ ሕጋዊ ፈቃድ አግኝቷል። ሉሲ አካዳሚ ለተማሪዎች ድጋፍ ሰጪ የተሟላ ቤተ መጻሕፍት አለው። ተማሪዎች በትምህርት ቤቱ ቅጥር ግቢ የሚገለገሉባቸው ነገሮች ሁሉ ንጽህናቸው የተጠበቀ ከመሆኑም በላይ ትምህርት ቤቱ ጤንነታቸውን በአግባቡ ይከታተላል። በተጨማሪም ለ1993 የትምህርት ዘመን የሁለተኛ ደረጃ ትምህርት የሚጀምር ስለሆነ ከግንቦት 24 እስከ ሰኔ 10 1992 ድረስ ከአንደኛ እስከ 10ኛ ክፍል የሚማሩ ተማሪዎች ምዝገባ የምንጀምር መሆናችንን በደስታ እንገልጻለን። አድራሻ ከአፍሪካ አንድነት ድርጅት ጽሕፈት ቤት ዝቅ ብሎ ከቅዱስ ሚካኤል ቤተክርስቲያን ጀርባ ሉሲ አካዳሚ።
ሁሉ ነገራችን ስርዓት ነበረው። እያያችሁ ማለት ከትምህርት ሚኒስቴር ሁሉ የተሰጠውን ሰርተፍኬት አያይዞ ምናምን እና አስቡት። ይሄ ማለት በ1992 የወጣ ቪዲዮ ነው ማለት ነው ለማስታወቂያ በ1993 የትምህርት ዓመት። እና አሁን ለምንድን ነው እንደዚህ እንደሆነ አይገባኝም። ቅድም ካልኳችሁ ይሄ ከወዙ ምናምን ውጭ ምናምን ስነ ስርዓት ነበረው ሁሉ ነገር። አሁን ነው እንዲህ ብዙ ነገር ስርዓት አልባ የሆነው እና ያስቀናል። እኔ ቀናለሁ ሁልጊዜ እውነት እነዚህ ነገሮች ወደኋላ ተመልሼ ሳይ ምናምን ምናምን even የድሮ አማርኛ ፊልም ላይ የምታዩት አዲስ አበባ እና አሁን ያለው አዲስ አበባ ምን አለ መመለስ ቢችል።
ኒዋ ክሬም ለእርሶና ለቤተሰቦ።
ኒቪያ ክሬም በኒዋ ክሬም መጥቶ ማለት ነው። ኒቪያን አወቃ ታውቁታላችሁ። ኒዋ እቺ made in መርካቶ ነች መሰለኝ።
ለፊቶ ልስላሴ የተመረጠ ማራኪ መዓዛው በየትኛውም ቦታ የተወደደ ምርጥ ክሬም ኒዋ ክሬም ለወንዶች ለሴቶችም ሆነ ለሕፃናት ተስማሚ በመሆኑ ይዋቡበታል። ክሬም ሲፈልጉ ሶስት አይነት መጠን ያላቸው የኒዋ ክሬሞችን መርጠው ይግዙ። ኒዋ ክሬም በየትኛውም መደብርና ሱፐርማርኬት ይገኛል። ኒዋ ክሬም።
ትንሽ በትዝታ ወደኋላ መለስ ያደርጉንን የማስታወቂያ ቪዲዮዎች አይተን እንግዲህ ብዙ ነገሮች ትውስታዎችን ቀስቅሰዋል። በበኩሌ ደስ ነው ያለኝ ይህንን ቪዲዮ react ስላደረኩኝ፣ ምክንያቱም እንዳልኳችሁ ነው ብዙ ወደ ትዝታ ወደኋላ የሚመልሱ ነገሮች አይቼበታለሁ። በጣም ነው የተመቸኝ፣ በጣም ነው የወደድኩት። ገጣጥመህ ቪዲዮ ነው የለቀክልን ልጅ thank you፣ እናመሰግናለን። እናንተም ደግሞ እዚህ ድረስ ስላያችሁ በጣም ነው የማመሰግነው። እዚህ ድረስ መምጣታችሁ ካልቀረ ግን subscribe ያላረጋችሁ ካላችሁ make sure subscribe ማድረጋችሁን፣ ቪዲዮን ከተመቻችሁ like፣ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment ላይ እጠብቃለሁ። ቀጣይ የማንን ቪዲዮ react ብናደርግ የተሻለ ነው የሚለውን ደግሞ ከእናንተ comment እጠብቃለሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።